ቤዛ እና ሱራፌል ዶክተር ክሩቤልን ለማናገር ይሄዳሉ። እናም ሱራፌል ልክ ሮቤልን ሲያየው እጅግ በጣም ይናደድና የለበሰውን ልብስ እጁን ሰብስቦ ለመራመድ ሲል አይ ቆይ አንተ ጠብቀኝ፣ ታገስ፣ ቆይ አንተ ሳትሆን እኔ ነኝ የማናግረው፣ ሱራፌል እዚሁ ጠብቀኝ ትለውና ሱራፌልን አረጋግታ እዛ ቁጭ አድርጋ እሷ ወደ ዶክተር ሮቤል ጋር ትሄዳለች። እናም ሮቤል ጋር ከደረሰች በኋላ እሺ ሮቤል ልየው ምንድን ነው የፈለግከው ከኔ ስትለው፣ ቆይ አንተ ግን ከኔ ምንድን ነው የምትፈልገው እንደው ለመሆኑ ስትል ትናገረዋለች። የምፈልገውን ታውቂያለሽ ይላታል። አይ ስለማላቅ ልታስረዳኝ ትችላለህ ስትለው፣ በፍጹም ምንም ማስረዳሽ ነገር ይኖራል? ከዚህ ከባልሽ ጋር ተለያይ ነው ምልሽ፣ ሌላ ምልሽ ነገር የለም ይላታል። ማለት አልገባኝም። እንዴት ነው ከባሌ ከትዳሬ ጋር የምፋታው? እስከ ዛሬ ሳላቅ የትዳር ምንነቱን ሳላቅ ላጠፋሁትኝ ተጸጽቻለሁ። ከዚህ በኋላ ግን አልፈልግም ስትለው፣ ተው እባክህ ተይ እባክሽ፣ እንዴት ነው እንደዚህ ያልሽው? ግን ቆይ በባልሽ ገዳይነት መሞት መገደል ትፈልጊያለሽ ማለት ነው ስትላት፣ ማለት አልገባኝም። ይልቁን ገዳዬ ማን እንደሆነ አሁንማ ጠንቅቄ አውቃለሁኝ። ገዳዬ አንተው ነህ። ገባህ? የአባቶቼ ጥላቶች እያልክ የቤተሰቦቻችን የአያት ቅድሚያት ጥላት እያልክ የምታወራው ራስህ እንደነበርክ ደርሼበታለሁ ትለዋለች። ምንድን ነው የምትይው ቤዛ እያሰብሽ ተናገሪ ሲላት፣ አዎ አሁን እግዚአብሔር ይመስገን ብዙ ነገር አውቄያለሁ፣ ብዙ ነገር ደርሶኛል። ስለዚህ ከዚህ በኋላ ካንተ ከህይወቴ ልትወጣልኝ ትችላለህ። እኔማ ከህይወትሽ እንዴት ነው ልወጣ የምችለው? ከህይወትሽ መውጣት ያለበት ሱራፌል እና ሱራፌል ብቻ ነው እንጂ እኔ ምን አደረግኩ ይላታል። እኔ ህይወቴ የተረጋጋ ህይወትም ሊኖረኝ የምችለው አንቺ የኔና የኔ ስትሆኝ ብቻ ነው ይላታል። ምን እያልክ ነው ያለኸው? እኔ የንተም አይደለው የማናችሁም አለም የባሌ የሱራፌል ነኝ ስትል ትናገረዋለች። እንደውም ከዚህ በኋላ ገዳይ ማን እንደሆነ ማን ከዚህ በኋላ በእኔም ሆነ በሱራፌል ላይ ለሚደርሰው ነገር ተጠያቂው አንተ እንደሆንክ አስረግጬ ልንገርህ ስትለው ሮቤል በጣም ይናደድና ምክንያቱም ከሱራፌል ጋር መሆኗን እጅጉን በጣም ስላንገበገበው እኔ አንቺን እመታሻለሁ ሲላት፣ አቤት እንዴት ነው ልትመታኝ የምትችለው ባክህ ስትል እጁን ሲሰነዝርባት እሷም እጁን ትይዝና ታስቀረዋለች። እኔ ልትማታ ነው ስትል እሷም ትናገረዋለች። በአደባባይ ልትገለኝ ነዋ አንተ ምን አይነት ባለጌ ነህ? ከዚህ በኋላ በህይወቴ እንዳትገባ ውጣ፣ ከህይወቴ አልፈልግህም። በሆቴሉ አግዝሻለሁ የምትለኝም ሆቴሌንም ቢሆን ኪሳራ ውስጥ ያስገባኸው አንተ እንደሆንክ ደርሼበታለሁ። እያንዳንዷ በእኔ ላይ የተደረገውን ነገር ቤቴ በእዳ እንዲያዝ እያደረግከውም አንተ እንደሆንክ ደርሼበታለሁ ስትለው እጅግ በጣም ደግሞ ይፈላና እገልሻለሁ ሲላት አንተ እንዴት ነው የምትገላት ሚስቴን ሲል ሱራፌል ተንደርድሮ መጥቶ ሲያንቀው አንተ ጭራሽ እኔ ልትመታኝ ነው ሲል ሮቤልም ሁለቱ ግብግብ እየያዛሉ። በመሀል ቤዛ ትገባና ሁለታቸውንም ታለያያቸውና ሱሬ በቃ ተሆና እንሂድ፣ ከዚህ በኋላ ከህይወት ይውጣልኝ እንዳላይህ በመንገዴ ትለውና ሮቤልን ቤዛም ሱራፌልን ይዛ ወደ መኪናዋ ትሄዳለች። ከዛም በኋላ ከመኪናው ውስጥ ከገቡ በኋላ ወደ ቤታቸው ነበር ያመሩት ሳሚ። እናም ትጂና ዶክተር ሮቤል ነቤዛ ጋር ሰራተኛ ሰላይ ለማስገባት አቅደዋል። እዚህ ጋር በበኩሉ ደግሞ ሳሚም ሰራተኛ ለማስገባት አቅዷል። እናም ማስገባት ያለበት አሁን የድሮዋን ሳትሆን የድሮ የሱ ፍቅረኛ የሆነች ሴት አለችና እሷን ማናገር እንዳለበትና እሷን ለሰራተኝነት እነ ቤዛ ጋር ለማስገባት ወስኗል። እናም ሊያናግራት ወደ ካፍቴሪያ ተቀጣጥረው ስለነበር እሱ ወደ ካፍቴሪያ ሄዷል እሷን ለማግኘት አዲሷ ሰራተኛ የነቤዛ። ምክንያቱም ትጂና ያ እርኩስ ሮቤል ሳይቀድሙኝ እኔ ቀድሜ ሰራተኛ ማስገባት አለብኝ፣ እዛ ቤት ለሚፈጠረው ነገር ሁሉ እኔ ማወቅ አለብኝ ይላል ሳሚ። በዛ መሀል ቤዛ ከቤቷ ወጥታ በረንዳ ላይ ቁጭ ብላ ነበረ። እናም በትካዜ ግራ ተጋብታ ቁጭ ብላለች። ሱራፌል መጣና ካጠገቧ ቤዝ ምን ሆነሽ ነው ሲላት፣ ምንም አልሆንኩም ነገሮች ግራ ጋብተውኝ ነው እንጂ ምን ሆናለሁ ብለህ ነው ስትለው፣ አይዞሽ ቤዝ ይኸውልህ አሁን ግራ እያጋባኝ ነው።
ያንተም ህይወት አደጋ ላይ ነው፣ የኔም ህይወት አደጋ ላይ ነው፣ ሁለታችንም አደጋ ላይ ነን ስትለው፣ አይዞሽ ቤዛ፣ ሁሉም ነገር በልኩ ይገባል። ግን እንደኔ እንደኔ ግን ሁለ ነገራችንን ሻሽጠን ማንም ሳያቅ ሳይሰማ ከዚህ አካባቢ ሄደን ለብቻችን ሌላ ሀገር ሄደን ብንኖር ምን አለበት ሲላት፣ ሱራፌል ምን ነው ከማን ነው የምደበቀው? ለምንድን ነው እነሱን ፈርቼ ነው የምደበቀው? አልደበቅም። ስለዚህ ምንም ነገር አይመጣም። የመጣውን ነገር ሁሉ በጸጋ ለመቀበል ዝግጁ ነኝ። ከዚህ በኋላ አንተ ባክን ከዚህ በኋላ መጨነቅ አያስፈልግም። ስለዚህ እኔ በጣም ደስተኛ ነኝ አሁን ላይ ስትለው፣ እኔም እኮ ደስተኛ ነኝ ቤዝዬ፣ በቃ ታዲያ ከዚህ በላይ ደስታ ምን አለ? እነሱ ተዋቸው፣ ስለፈሩ ነው እንደዚህ የሚሆኑት ትለውና ጭራሽ ሱራፌልን ታበረታታውና በቃ ትና ደረቱ ላይ ሄዳ ደገፍ እንዳለች እሺ ዛሬ አብረን እራት እንብላ እንውጣና፣ ስለዚህ ተነሽ ልብስሽን ለባብሽ ይላታል። እሷም እሺ ትልና ወደ ውስጥ ገብታ ልብሷን ለመለባበስ ትሄዳለች። እሱም አንተም ቀይር ባልየው ትለውና እሱም ለመቀየር ወደ ውስጥ ሁለቱም ልብሳቸውን ለመቀየር ይገባሉ። ሳሚ ያችን ፍቅረኛውን አነጋግሮ ከመጣ በኋላ ሉሲ ቤት ቁጭ ብላ ስለነበር እሺ ሉሲዬ እንዴት ነሽ አገኘሃት እንዴ ስትለው ማንን? የድሮ ፍቅረኛህን ነዋ። ምን ላድርግ አንቺ ልጅ ቆይ ግን ለምንድን ነው የምትቀኘው? ቅናት ምንድን ነው እንደዚህ ሲላት፣ አይ ቅናት ሳይሆን ይኸውልህ አዳምጠኝ፣ እኔ ላንተ ነው እንዲህ ቆይ ምን ሆነሽ ነው ግን አንቺ ሲላት፣ እኔ ምንም አልሆንኩም። ቆይ አንተ ግን እንዲሁ አንድ ነገር እስኪ ልጠይቅ ሳሚ፣ ካልጠፋ ሴት እንዴት ነው ሳሮንን የመረጥካት ስትለው፣ አይ እንደዛ ሳይሆን ያው አንቺን መልሽ እዛ ቤት ማስገባቱ ስለከበደኝና ሳሮን እዛ ቤት ገብታ እንድትሰራልኝ ብዬ ነው እንጂ ለሌላ